ሰላም ጤና ይስጥልን። የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። የአማራ ፋኖ ወሎ እዝ የአትሮስ ብርጌድ በመሀል ሳይንት ዙሪያ እየፈጸመ ባለው አስደናቂ የውጊያ ስልት የአገዛዙ ጥምር ጦር እየበተነ ይገኛል። ከ180 በላይ የወልቃይት ጠገዴ ሚኒሻ ፋኖን መቀላቀላቸው ተሰማ። እንዲሁም በጎንደር ከተማ ጠዳ ክፍለ ከተማ በተደረገው ኦፕሬሽን የኦነግ ብልጽግና አገልጋይ ሆነው ህዝብ ሲያስጨፈጭፉ የነበሩ ካድሬዎች እርምጃ ተወስዶባቸዋል። ከታገቱት የደባርቅ ዩኒቨርሲቲ ተማሪዎች መካከል ኦሮምኛ ቋንቋ የሚናገሩት ተመርጠው እየተለቀቁ ነው ተባለ። ከእኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። ጎጃም አዊ ዞን በእንጅባራና ዙሪያ መሽጎ ከሚገኘው የብልጽግና ወታደር እንዲሁም ባንዳና ሆዳም ከሆኑ የአድማ ብተና ሚሊሻዎች ጋር እልህ አስጨራሽ ውጊያ ያደረገ አስጨናቂ የአማራ ፋኖ በጎጃም የቀኝ አዝማች ስሜነ ደስታ እንጅባራ ብርጌድ ከፍተኛ ድልን ተቀናጅተዋል። ከጠዋቱ 2 ሰዓት እስከ አመሻሹ 11 ሰዓት ድረስ በተደረገው እልህ አስጨራሽ ውጊያ ላይ በእንጅባራ ከተማ በአዲስ ቅዳሜና በትሊሊ መሽገው የነበሩ የአገዛዝ ሰራዊቶች ላይ ፋኖ በወሰደው የደፈጣ ጥቃት አብዛኞቹን እስከ ወዲያኛው የሸኘ ሲሆን በርካታ ቆስለው የእንጅባራና ባገው ምድር ሆስፒታል አጨናንቀውታል ተብሏል። በዚህ ውጊያ ላይ ድልን የተቀናጁት የአማራ ፋኖ በጎጃም እንጅባራ ብርጌድ ከፍተኛ አመራርና የህዝብ ግንኙነት ኃላፊ የሆነው ወጣት ፋኖ አየነው አሰፋ እንደገለጸው የአገዛዙ ኃይል በርካቶች የሞቱ ሲሆን ብዙዎቹም ቁስለኞቹ ነው ሆስፒታሎችን አጨናንቀዋል። ቀላል የማይባሉ ምርኮኞችንም ማርከናል ሲል ገልጸዋል። ቁጥሩ በውል ያልታወቀ የነፍስ ወከፍ መሳሪያዎችንም መማረኩ እንደተቻለ ተገልጸዋል። አዲስ አበባና ዙሪያ ያለውን ወቅታዊ የጸጥታ ሁኔታ ስለማሳወቅ በአዲስ አበባ ዙሪያ በፌዴራልና በኦሮሚያ ክልል መንግስት ድጋፍ በግልጽ ሲሰለጥን የቆየ በግልጽ ዓላማው የማይታወቅ ሚስጥራዊ ቡድን እንዳለ አይዘነጋም። ይህ ሚስጥራዊ ቡድን መጠሪያ ስሙ ወለጋ አካባቢ ልዩ መጠሪያ ስሙ ጋቸና ሲናር ሲሆን አዲስ አበባ ዙሪያ ግን ኮሬ ኔገኛ የሚል ተለዋጭ ስም ያለው መሆኑ የአማራ ፋኖ ያልታወቁ ኃይሎች የደህንነት ክንፍ ሙሉ መረጃውን ደርሰውበታል። የብልጽግና ሰራዊት በባህር ዳር አመሻሹ ምን እንደሰሙ ባይታወቅም ከወትሮ በተለየ መልኩ እንቅስቃሴ እየታየ ነው። በህንፃዎቹና አሰና አንዳንድ ቦታዎች ላይ መሽጎ በመቆፈር ቤቶችን በመዝጋት ካምፕና ምሽግ እያደረጓቸው እንደሆነ መረጃዎች እየደረሱ ነው። ለዚህ ማሳያ ይሆን ዘንድ የአባይ ድልድይ አካባቢ ጀምሮ ከሆነ ህንፃ ላይ ሄን ጋርደን አካባቢ የአድማ ብተና ጊዜያዊ ካምፕ ሆኗል። ሌላው በባህር ዳር መኮድ ሰሜን ምዕራብ እዝ ካምፕ በዙሪያ ከሰሞኑ አዲስ ምሽግ ተሰርቷል። ስለዚህ ህዝቡ ጥንቃቄ አድርጎ እንዲንቀሳቀስ ሲል እናሳስባለን። ከሸንፋ ወደ ቋራ ደለጎ ሲጓዝ የነበረው 14 ካሶኒ ብልጽግና ሰራዊት በተደረገ የደፈጣ ጥቃት 6 ካሶኒ ሙሉ ወታደር በአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር በጌ ምድር ክፍለ ጦር ነበልባል ፋኖች ተደምስሰዋል። በብስጭትም በማሳ ስራ ውስጥ የነበሩትን ንጹሐን አርሶ አደሮች ረሽነዋል። በአማራ ህዝብ ላይ የጦርነት ነጋሪት እንዲሁም በአማራ ህዝብ ላይ የጦርነት ነጋሪት ሲጎስም የከረመውና በአማራ ስም ተቋቁሞ የአማራዎችን ሞት በደስታ የሚዘግበው የአማራ ህዝብ በደል አድበስብሶ የጠላቶቻችንን ልሳን የሆነው አሚኮ ከአማራ ህዝብ ልብ ከወጣ የሰነበተ ሀቅ ነው። ይሄ የአማራ ህዝብ ግፍና መከራ ብሎም እንግልት የገባው የአሚኮ ቴሌቪዥን ክፍል ዋና ዳይሬክተር የሆነው ጋዜጠኛ ቃል ኪዳን ግርማው ከጽንፈኛው ሚዲያ ጋር ያለኝን ትብብር አቋርጫለሁ፣ ጠላቴን አላገለግልም በማለት የአማራ ፋኖ በጎጃም የኮሎኔል ታደሰ ሙሉነህ ብርጌድ በይፋ ተቀላቅሏል። ይህ ተግባሩ ብዙ ለህዝብ ድምጽ መሆን ለሚሹ ጋዜጠኞች ቀዳጅ የሆነ ተግባር ነው። ወደ ሌላኛው መረጃችን ስናቀና የአማራ ፋኖ ወሎ እዝ የአትሮስ ብርጌድ በመሀል ሳይንት ዙሪያ እየፈጸመ ባለው አስደናቂ የውጊያ ስልት የአገዛዙ ጥምር ጦር እየበተነ ይገኛል። በዚህም የተነሳ ሁለት ሻምበልነት ማዕረግ ያላቸው የአገዛዙ ወታደሮች አትሬንስ ብርጌድን መቀላቀላቸው የብርጌዱ ቃል አቀባይ ተናግረዋል። ከአገዛዙ ጥምር ጦር ጋር ሲፋለሙ የከረሙት የአትሮንስ ብርጌድ ፋኖች በውጊያ ስለሰነበቱ ስራቸው የሚዘነጉ የመሰላቸው ዘራፊዎች ቀይ ዋሻ አካባቢ መኪና አስቁመው በፋኖ ስም ሲዘርፉ በቁጥጥር ስር መዋላቸውን አክለው ገልጸዋል። ከዘራፊዎቹ መካከል እጅ ስጥ ሲባል አሻፈረኝ በማለት የሻለቃ አዛዡ ላይ እርምጃ ለመውሰድ የሞከረ ወንበዴ የማያዳግም እርምጃ ተወስዶበታል። እነዚህ ዘራፊዎች የግለሰብ መሳሪያ እንዲሁም መኪና ግለሰቦችን በማገት ከአንድ ሰው እስከ 150 ሺህ ብር ሲቀበሉ እንደነበር መረጃ የደረሳቸው ፋኖች ብዙ ክትትል ካደረጉ በኋላ በትናንትናው ዕለት በቁጥጥር ስር ውለው የግለሰቦችን ንብረት ለማስመለስ እየሰሩ እንደሆነ ተናግረዋል። እንዲሁም ከ180 በላይ የወልቃይት ጠገዴ ሚኒሻ ፋኖን መቀላቀላቸው ተሰማ። በወልቃይት ጠገዴ ሰሜን አርማጭሆ ጫካዎች ሰፊ ስራ እየሰራ የሚገኘው የአማራ ፋኖ በጎንደር ተከዜ ክፍለ ጦር ባደረገው መጠን ሰፊ የግንዛቤ ማስጨበጫ በቁጥር ብዙ የሆነ የብልጽግና አባላት ብልጽግናን በመቃወም ከፋኖ ጋር እንዲቀላቀሉ አድርጓል። የወልቃይት ጠገዴ ሰሜን አርማጭሆ ገበሬ ከፋኖ ጎን በመቆም የፋኖ ስራ እንዲሳለጥ በማድረግ ረገድ ከፍተኛ አስተዋጽኦ እንዳበረከቱ የተከዜ ክፍለ ጦር ዋና አዛዥ ኃይሉ አስታጠቀ ገልጿል። ፋኖ ማለት የህዝብ ልጅ ነው። የህዝብ ልጅ መሆኑ ያረጋገጥነው ደግሞ ፋኖ በሄደበት ሁሉ ህዝብ የሚያደርግለት ትብብር በማየት ነው ያለው የተከዜ ክፍለ ጦር የህዝብ ግንኙነት አርበኛ ተመስገን መንግስቱ የአማራ ህዝብ ከፋኖ ጋር ተቀላቅሎ ይህ አረመኔ መንግስት ካልገረሰሰ መከራው ሊያበቃ አይችልም። ስለዚህ የአማራ ህዝብ ክብርህን፣ ህዝብህን፣ ድንበርህን፣ ጥያቄ ሁሉ ነገር የምታስከብርበት ወቅት አሁን ነው። ስለዚህ አሁኑኑ ከፋኖ ጎን በመቆም በመቀላቀል በቻላችሁበት መጠን በማገዝና ጠላትን ፊት ለፊት በመጋፈጥ ይሄም በአንድ እግሩ የቆመ ጨቋኝ መንግስት መገርሰስ አለብን ብሏል። እንዲሁም ወደ ሌላኛው መረጃችን ስናቀና ከታገቱት የደባርቅ ዩኒቨርሲቲ ተማሪዎች መካከል ኦሮምኛ ቋንቋ የሚናገሩት ተመርጠው እየተለቀቁ ነው ተባለ። በታጣቂዎች የታገቱትና እስከ 1 ሚሊዮን ብር ማስለቀቂያ ገንዘብ የተጠየቀባቸው የደባርቅ ዩኒቨርሲቲ ተማሪዎች አብዛኞቹ አሁንም አለመለቀቃቸው ታውቋል። ሰሞኑን አነጋጋሪ በሆነ በዚህ ጉዳይ ላይ የተለያዩ አካላት ሀሳባቸውን እየሰነዘሩ ሲሆን አሜሪካ በበኩሏ ይህ ክስተት የህግ የበላይነት አለመኖሩን አገዛዙ መዳከሙን እንደሚያሳይ ገልጻለች። ባለፈው ሳምንት ሰኞ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎቹ መታገታቸው የተነገረ ከ100 በላይ የደባርቅ ዩኒቨርሲቲ ተማሪዎች እስካሁን አለመለቀቃቸው ከእገታ እንዳመለጡ የተናገሩ ተማሪዎች አስረድተዋል። ከእገታ እንዳመለጡ የተናገሩ ተማሪዎች ከደባርቅ ዩኒቨርሲቲ ሁለት አውቶቡሶችን ሞልቶ በተነሱ በሶስተኛው ቀን ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ሲደርሱ የኦነግ ሸኔ ታጣቂ ናቸው ያሏቸው አጋቾች ከእነርሱ ጋር በሶስት አውቶቡሶች ተሳፍረው የነበሩ ተጓዦችን አግተው እየደበደቡ ወደ ጫካ እንደወሰዷቸው አሜሪካ ድምጽ ዘግቧል። ከታገተ አንድ ቀን በኋላ መለቀቁን የገለጸው የደባርቅ ዩኒቨርሲቲ የአራተኛ ዓመት ተማሪ ከአጋቾቹ መካከል አንዱ ወጥቶ ስለ ሸኔ ታውቃላችሁ ወይ በማለት በአፋን ኦሮሞ እንደጠየቃቸው በአፋን ኦሮሞ የመለሱለት ተማሪዎች እንዲለቀቁ ማድረጉን አረጋግጧል። የአሜሪካ ድምጽ የተደወለላቸው በኦሮሚያ ክልል የሰሜን ሸዋ ዞን ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሰለሞን ተማሪዎች ተለቀዋል የሚል አጭር መልስ ሰጥተው ስልኩን በመዝጋት የተለመደ የካድሬ ሽወዳ። የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር አስማማው ዘገዬ ደግሞ ጉዳዩን እየተከታተልን ነው፣ ልጆች ግን የታገቱት በኦሮሚያ ክልል ስለሆነ ትምህርት ሚኒስቴር ጠይቁ ብለዋል። ይህ ዜና እስከሚጠናከርበት ድረስ ግን ከትምህርት ሚኒስቴር የተባለ ነገር የለም። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ለገንዘብ ጥቅም ሲባል ተማሪዎችንና ሰላማውያን ዜጎችን የማገት ድርጊት እንዲቆምና የሕግ የበላይነት እንዲከበር ጥሪ ማቅረባቸው ይታወሳል። ተማሪዎችንና መንገደኞችን ያገቱ ታጣቂዎች ለአንድ ታጋች 1 ሚሊዮን ብር እየጠየቁ እንደሚገኙ መስማቱ ደግሞ ሮይተርስ ዘግቧል። ከእገታ ያመለጡ ተማሪ ታጣቂዎች ኦሮምኛ ቋንቋ ይናገሩ እንደነበር፣ በጸጉራቸው የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎችን እንደሚመስሉ ተናግሯል ሲል ሮይተርስ የኢኦኤ ዘገባን አጠናክሯል። ከባህር ማዶ ወዳገኘናቸው መረጃዎች ስናቀና የሰሜን ኮሪያ ልዩ ኃይል አባላት በሩሲያ ጉብኝት አደረጉ። ይህ ወታደራዊ ጉብኝት የሁለት ሀገር መሪዎች ትብብር የሚያጠናክር ወታደራዊ ስምምነት ከተፈራረሙ ወዲህ የመጀመሪያ ነው። የጉብኝቱ ዓላማና ሩሲያ ውስጥ የትኛው አካባቢ እንደሚጎበኙ አልታወቀም። የሰሜን ኮሪያ ልዩ ኃይል አባላት በሩሲያ ጉብኝት አደረጉ። የሰሜን ኮሪያ ልዩ ሰልጣኝ አባላት ለጉብኝት ወደ ሩሲያ ማቅናታቸውን ሮይተርስ የሰሜን ኮሪያ ሚዲያዎች ጠቅሶ ዘግቧል። ይህ ወታደራዊ ጉብኝት የሁለት ሀገራት መሪዎች ትብብራቸውን የሚያጠናክር ወታደራዊ ስምምነት ከተፈራረሙ ወዲህ የመጀመሪያ ነው። የሰሜን ኮሪያ ከሲኤንኤ ቴሌቪዥን እንደዘገበው የኪም ሁለተኛ ወታደራዊ አካዳሚ ፕሬዝዳንት ኪም ጁን ፖል የወታደራዊ ስልጠና ባለሙያዎችን በመምራት በትላንትናው ዕለት ወደ ሩሲያ አቅንተዋል። የጉብኝቱ ዓላማና ሩሲያ ውስጥ የትኛው አካባቢ እንደሚጎበኙ አልታወቀም። በሀገሪቱ መስራች ስም የተሰየመው ይህ ዩኒቨርሲቲ የልዩ ኃይል ማሰልጠኛ ነው። የአሁኑ የሀገሪቱ መሪ ኪም ጆንግ ኡን መሪ ለመሆን እየተዘጋጀ በነበረበት ወቅት ከስዊዘርላንድ ሲመለሱ ወታደራዊ ትምህርት የተከታተሉት በዚሁ ዩኒቨርሲቲ ነው። የወታደራዊ ዩኒቨርሲቲ ልዑክ ጉብኝት የሩሲያ ፕሬዝዳንት ቭላዲሚር ፑቲን ባለፈው ሰኔ ወር ፒዮንግያንግ ከጎበኙ ወዲህ ወደ ሩሲያ የተደረገ የቅርብ ጊዜ ጉብኝት ሆኗል። ፑቲን በፒዮንግያንግ ባደረጉት ጉብኝት ወቅት ከሰሜን ኮሪያ መሪ ኪም ጋር Comprehensive Strategy Partnership የተወሰነ ወታደራዊ ስምምነት ተፈራርመዋል። በዚህ ስምምነት ሁለት ሀገራት ከሁለት በአንደኛቸው ላይ ወታደራዊ ጥቃት ቢሰነዘርባቸው አንዳቸው ሌላቸውን ሁሉንም አይነት ወታደራዊ ድጋፍ ወዲያውኑ ለማድረግ ቃል ገብተዋል። የሩሲያና ሩሲያ በዩክሬን ለምታካሂደው ጦርነት የጦር መሳሪያ እያቀረበች ነው የሚሏት ሰሜን ኮሪያ ወታደራዊ ግንኙነት መጠናከር ሴኤልና አሜሪካን እንቅልፍ ነስቷቸዋል። ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረበች ነው የሚለው ክስ ሀሰተኛ ፕሮፓጋንዳ ነው ስትል በተደጋጋሚ አጣጥለዋለች። የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe በማድረግ ቪዲዮቻችንን like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ጤና ይስጥልን።